አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በደርግ ጊዜ ከነበሩት የጦር ኃይል አባላት አንዱ ሦስተኛው አብዮታዊ ሰራዊት ወይም ሶአሰ ነበር። በ1981 ዓ.ም. ይህን ጦር እንዲያጠናክሩ ከተቋቋሙት ክፍሎችም አንደኛው 26ኛው ወላፈን ክፍለ ጦር ነበር። በዚሁ ክፍለ ጦር አንድ ትልቅ ወንጀል ተፈጸመ። ወንጀሉ ደግሞ የሎተሪ ጦስ ነበር። ለመሆኑ የሎተሪው ጦስ እንዴት ያለ ታሪክ አለው ካላችሁ፣ እነሆ በክፍል 2 ዝግጅታችን እንመለከተዋለን። አብራችሁን ቆዩ። በክፍል 1 ዝግጅታችን ለደሞዝ ክፍያ የቀረውን 30,000 ብር የሰረቀውን ወታደር ፍለጋ ሁሉም በየአቅጣጫው ተሰማራ። የብሩ መጥፋት ብዙዎችን አስደነገጠ። እንዴት ይሆናል በማለትም ብዙዎች ጥያቄ አቀረቡ። የሎተሪው መዘዝ ከባድ ነገር ይዞ መጣ። ወደ ብዙዎች ዘንድም የእጅ ጥቆማ አመጣ። ከዚያስ በኋላ ምን ሆነ? ምን ተደረገ ካላችሁ በክፍል 2ና በመጨረሻው ዝግጅታችን የሎተሪውን ጣጣ ታሪክ እንዲህ እናቀርበዋለን። አብራችሁን ሎተሪ ደረሰኝ ያለው ወታደር ፈቃድ ከወሰደ ከጥቂት ቀናት በኋላ ግን ለኮሎኔል ከበደ ደበላ ከደቡብ ወሎ አስተዳደር አካባቢ ማዕከላዊ ምርመራ አንድ አስደንጋጭ መልእክት ደረሳቸው። ለመጥፎ ድርጊቶቻቸው ሁሉ ተባባሪ ሆነዋቸው የቆዩት የክፍለ ጦሩ ፖለቲካ መምሪያ ኃላፊ በሕክምና ሰበብ ከግንባር ፈርጥጠው አዲስ አበባ ከሄዱ ወራት በመቆጠራቸው አዛዡ የሚሄዱበት ጠፍቷቸው ተጨንቀዋል። የልባቸውን ለማን ይተንፍሱት? ለማንኛውም የፖለቲካ መምሪያ ኃላፊውን ተወካይ ምክር ለማግኘት ሄዱ። እንደደረሱም እባክህ ይሄ ልጅ እኮ ጉድ አድርጎን ሄደ አሉት። ሁኔታውን ያልተረዱት ተወካይ የትኛው ልጅ ሲሉ ይጠይቃሉ። ይሄ ሰሞኑን ሎተሪ ወጣልኝ ያለው ወታደር። የፖለቲካ መምሪያ ኃላፊው ተወካይ ጉዳዩ ግልጽ ስላልሆነላቸው በደንብ እንዲያስረዷቸው ጠየቁ። በጣም እኮ የሚገርም ነገር ነው። ልጁ ደሴ ማዕከላዊ ምርመራ ስለሚፈለግ በአስቸኳይ እንድናቀርበው ተጠይቀናል። ስለዚሁ ጉዳይ የክፍለ ጦሩን ጥብቅ የአስተዳደር መኮንን ብጠይቅ ከ2 ቀናት በፊት የይለፍ ወረቀት ተሰጥቶት እንደሄደ ገለጸልኝ። ትልቅ ዕዳ እኮ ነው። ከመሄዱ በፊት ለምን እንዳልነገሩኝ አላውቅም በማለትም ሸመጠጡ። ለነገሩ ለወታደሩ ወረቀት ተጽፎለት እንዲሄድ ያዘዙት እሳቸው ራሳቸው ነበሩ። ይገርምሃል፣ ይሄ ልጅ ምናልባት ከ264ኛ ብርጌድ የጠፋውን ገንዘብ ሳይሰርቅ አልቀረም። አለበለዚያም አንዱን ገበሬ ወይም ነጋዴ ዘርፎ ሊሆን ይችላል። እንደምሰማው እኮ ወታደሩ ሎተሪም አልወጣለትም አሉ። የፖለቲካ ኃላፊው ተወካይም ጓድ ኮሎኔል፣ እውነትም የሚገርም ድርጊት ነው። በዚህ አይነት እኮ እርስዎንም ማኑ አስነክቶት የሄደ ስለሆነ ጉዳዩ ሳይወሳሰብ አይቀርም በማለት ይበልጥ አሸበሯቸው። ኮሎኔሉ ትከሻቸው ላይ አንጠልጥለውት የነበረውን ወታደራዊ ማዕረግ ያለበት field jacket በጣም አዝናለሁ በማለት አሽቀነጠሩት። ተወካይ መኮንኑ ይህ ወታደር እውነት የብርጌዱን ገንዘብ ሰርቆ ከሆነ ብቻውን ያልፈጸመውና ሌላ አባሪ ተባባሪ ያለው መሆኑን መረዳት አያዳግትም። ታዲያ ጓድ ኮሎኔል መፍትሔው ምን ይመስልዎታል? ሲሉ ጠየቋቸው። እንግዲህ ምን ማድረግ ይቻላል ጓድ? አለመኖሩን ገልጸን የሚወስዱትን እርምጃ መጠበቅና ወደ እኛም ከመጣ ማስረዳት እንጂ ምን አደርጋለሁ? ደግሞ እኔ ገንዘቡን አልፈልግም ብዬ ነበር። ይህ ደህንነት የሚባል ሰውዬ እኮ ነው ያሳሳተኝ። እባክህን ይህ የደህንነት መኮንን በጣም ችኩልና ፈጣን ነው። የክፍለ ጦራችን ወታደሮች ሰውን በመቼ አጥንተው ትክክለኛ ስም እንደሚሰጡት ይገርመኛል። ምን ያሉት መሰለ? ካፒቴን ስፒዲ። እውነታቸውን ነው። እኔ ብዙ ጊዜ አይቼዋለሁ። በጣም ይቸኩላል፣ ይፈጥናል። እኔ እንኳን ትኩረት አድርጌበት ስለተከታተልኩት አውቄዋለሁ። ፊትም አልሰጠውም። ስለዚህ አንተን እንዳያሳስትህ ተጠንቀቅ ብለው ኮሎኔሉ ከሰው ጋር ቀጠሮ አለኝ ብለው የወጡት የተንኮል መረባቸውን እንዴት መዘርጋት እንዳለባቸው ለማውጠንጠን ነበር። በእርግጥም ድንቅ ሐሳብ አገኙ። ወታደሩን አሳዶ በምስጢር እርምጃ የመውሰድ። የክፍለ ጦሩ የፖለቲካ መምሪያ ኃላፊ ተወካይ መሆኑ የደህንነት ኃላፊው ሳያውቁ ምክትል መቶ አለቃ ጌታቸው ትርፌ የውሎ አበል ተከፍሏቸው በሚቀጥለው ቀን ለአዲስ አበባ ጉዞ እንዲዘጋጁ ተደረገ። ጉዳዩ ጥብቅ የነበረ ምስጢር ቢሆንም ከደህንነት ጆሮ የሚያመልጥ ነገር ባለመኖሩ የክፍለ ጦሩ ደህንነት ኃላፊ ደረሱበት። የፖለቲካ ኃላፊ ተወካዩንም ሰምተው እንደሆነ ቢጠይቋቸው አለመስማታቸውን ስለገለጹላቸው ከሙያ አንጻር የፖለቲካ ኃላፊ ተወካይ ባሉበት መመሪያ ለመስጠት እንደሚፈልጉ የደህንነት ኃላፊው ተናገሩ። በዚህም መሠረት መንገደኛው መኮንን ተጠርተው ጉዞአቸው እስከየት ድረስ እንደሆነ ይጠይቃሉ። እኔ ራሴ የሲዳሞ ሰው ስለሆንኩ አካባቢውን አውቀዋለሁ። የልጁን የትውልድ ቦታም ከሕይወት ታሪኩ መዝገብ ላይ አግኝቻለሁ። የሚሄደውም ወደዚያው ነው። ያለምንም ችግር እንደሚይዘውም እርግጠኛ ነኝ አሉ። የደህንነት መኮንኑን በበኩላቸው መጀመሪያ አዲስ አበባ መፈለግ እንዳለባቸውና በተለይም ሲዳሞ ተራ በመባል የሚታወቀው ቦታ ላይ እንዲያተኩሩ ሲመክሩ፣ ወደ ሲዳሞ ከመሄዳቸውም በፊት ክፍለ ሀገር አውቶቡስ መናኸሪያ የመንገደኞች ስም ዝርዝር ስለሚኖር እዚያ እንዲመለከቱ፣ እንደዚሁም በአጋጣሚ መንገድ ላይ ቢያያቸው ሊሸሽ ስለሚችል መነጽርና መለዮ በመጠቀም ራሳቸውን ደብቀው ጉዳዩን እንዲከታተሉ ጠበቅ ያለ መመሪያ ሰጧቸው። አዳኙ መኮንን ግን ያለምንም ሳንካ ተልኳቸውን እንደሚወጡት በልበ ሙሉነት አረጋገጡ። ከጥቂት ቀናት በኋላም ኮሎኔል ከበደ ደበላ ከሙሉ ፈገግታ ጋር ወታደሩ የመያዙ ዜና ከሲዳሞ በስልክ እንደተገለጸላቸው ለክፍለ ጦሩ ፖለቲካ ኃላፊ ተወካይ አበሰሩ። ተወካዩም በጣም ደስ የሚል ዜና ነው ጓድ ዋና አዛዥ፣ በዚህ የሌብነት ተግባር ውስጥ ስንቱ ተሳትፎ ይሆን? መቼም ይህንን ማወቅ አርኪ ከመሆኑም በላይ እንዴት አይነት ውስብስብና ረቂቅ ምስጢር ይጋለጥ ይሆን? እንግዲያው ጌታዬ፣ ወታደሩ በገመድ ታስሮ የአካባቢው የሕዝባዊ ፖሊስ ኃይሎችም ጭምር ተመድበው ይዘው ማምጣት አለባቸው። ስለዚህ ይህንን ትኩረት ያደርጉበትና በጥንቃቄ ተይዞ እንዲመጣ ከሚመለከተው አካል ጋር ይነጋገሩበት የሚል አስተያየት ሰጡ። አይደለም የኔ አመጣጥ እንዲያውም ይህንን እንድታውቀው ልገልጽልህ ነበር። አሁን አንድ ተሽከርካሪ ለጀኔራል ሀየሎም ገብረስላሴ ነግሬ ልካለሁ። ከዚሁም ጋር አንድ መኮንንና ሁለት አጃቢ ወታደሮች አብሬ ልካለሁ። በተጨማሪም ቆንጆ ፕላስቲክ ገመድ ልክና ታስሮ እንዲመጣ ጥብቅ ትእዛዝ እሰጣለሁ። አሁን አንተ ተሽከርካሪውን እንደምልክ እወቀው በማለት ደረታቸውን ነፍተው ተናገሩ። የፖለቲካ ኃላፊ ተወካዩም በውሳኔያቸው ተስማሙበት። ሆኖም የደህንነት መኮንኑ እንዲያውቁት ቢያደርጉ ጥሩ መሆኑን ሲገልጹ ዋና አዛዡ እሱን ተወው እባክህ፣ የሚፈይደው አንዳችም ነገር የለም። እሱ በአሁኑ ወቅት እኛን ለማስወንጀል እየተሯሯጠ ስለሆነ አፉን አስይዘዋለሁ። ይልቅስ አሁን የትኛውን መኮንን አብረን እንላክ አሉ። የፖለቲካ ኃላፊው ተወካይም የክፍለ ጦር ወታደር ፖሊስ ሻምበል አዛዥ ከሁለት ጠንካራ ወታደሮች ጋር ቢሄዱ እንደሚሻል ጥቆማ ቀረቡ። ዋና አዛዡ ግን አያይ አንተ አታውቀውም ለካ፣ እሱ እኮ ሰካራም ነው፣ አረቄውን ሲጠጣ ይጠፋበታል። ቆይ እኔ ራሴ ከብርጌዶችም ቢሆን ጠንካራ መኮንን እፈልጋለሁ። እኔ እኮ ሰሞኑን እንቅልፍ አልነበረኝም። አሁን ትንሽ እፎይታ አግኝቻለሁ፣ አረፍ ልበል በማለት ወደ ቤታቸው ገቡ። ወሬው ከተሰማ ጀምሮ በደሴ አካባቢም ጉዳዩ በስፋት ይወራ ጀመር። የክፍለ ጦሩ ዋና አዛዥ ማታ ማታ ውስኪያቸውን ከተለመደው በላይ እየጠጡ ያብረቀርቁ ጀመር። አነጋገራቸው ሁሉ የአጉራ ዘለልነት ባህሪ ይታይበት ገባ። ጉራቸውም የሚቻል አልሆነም። በተለይ የደህንነት መኮንኑን ባሽሙር ይቆጠቁጧቸው ነበር። የደህንነት መኮንኑም አንጎል መሆን ጀመሩ። ያለምንም ሥራ በእግራቸው ረዥም መንገድ መሄድ፣ ብቻቸውን ማውራት፣ እኔ ምን አገባኝ ማለት ጀመሩ። ኮሎኔሉ ይሄኔ ይበልጥ ተደሰቱ። አንድ ቀን እሁድ አጭበርባሪ የተባለውን ወታደር በገመድ የፊጥኝ አስረው እንዲመጡ የተላኩት ሰዎች በድን ሬሳ ይዘው ደሴ የመድረሳቸው ዜና በክፍለ ጦሩ ጠቅላይ ሰፈር ሲናፈስ ዋና አዛዡም ባሰማሩት ኃይል አማካኝነት የሚያውቁት ዜና ከጆሮአቸው ጥልቅ አለ። ይሄኔ ለሁኔታው አዲስ በመምሰል ለክፍለ ጦሩ ፖለቲካ መምሪያ ኃላፊ ተወካይ ወሬውን ለማድረስ እሳት ለብሰውና እሳት ጎርሰው ገሰገሱ። እንደደረሱም ጓድ በጣም የሚያሳዝን ነው፣ ሰውየው እኮ ራሱን ገደለ ነው የሚሉ አሉት። የፖለቲካ መምሪያ ኃላፊው ተወካይ ደግሞ በክፍለ ጦሩ ውስጥ ራስን በራስ የማጥፋት ሁኔታ ከረዥም ጊዜ በኋላ እንዴት ሊያገረሽ ቻለ በማለት የትኛው ሰውዬ ሲሉ ግራ ተጋብተው ጠየቋቸው። ይሄኔ እነጌታቸው ሊይዙት የሄዱት ሰበበኛ ሰውዬ ለፖለቲካ መምሪያ ኃላፊው ተወካይ አሁን ቁልጭ ያለ ስዕል ታያቸው። ድርጊቱ አደገኛ ሴራ ስለመሆኑም ጥርጣሬያቸው ሰፋ ያለ መልክ ያዘ። ሆኖም እስቲ ምላሽ አገኝ ይሆን በሚል እንዴት ይሆናል? ወታደሩ በደንብ ታስሮ እንዲመጣ አልተባለም እንዴ? ምን ሲደረግ ይሄ ሊከሰት ይችላል? ይሄ እኮ ሊታመን የሚችል አይደለም። የወንጀሎች ሁሉ ወንጀል፣ የግፍ ሁሉ ግፍ ነው። ይህን ሕሊናዬ አይቀበለውም። ታዲያ አሁን ሰዎቹ የታሉ? ድርጊቱስ እንዴት ታወቀ? የሚል ሐሳብና ጥያቄ ሰነዘሩ። ኮሎኔል ከበደም በጣም ይገርመሃል፣ እኔ ራሴ ጥብቅ ትዕዛዝ ሰጥቼ ገመድ ሳይቀር ገዝቼ ልኬ እንዴት ሊሆን እንደቻለ አልገባኝም። ጌታቸው እንኳን በጣም ጥንቁቅ ነው፣ አምነዋለሁ፣ ከአቅሙ በላይ የሆነ ነገር ካልገጠመው በስተቀር። አሁን እኮ ደሴ ሆስፒታል ናቸው አሉ። መልእክቱ ስለደረሰኝ ልንገርህ ብዬ ነው። እስቲ እኔም መጣሁ ብለው ሄዱ። ከጥቂት ደቂቃዎች በኋላ ወደ ሲዳሞ የሄደውን አይኤፍኤ ሞዴል 60 የሚያሽከረክረው የበታች ሹም አላሻ ክፍለ ጦር ጠቅላይ ሰፈር ደረሰ። በቦታው የነበሩት መኮንኖች ስለ ሁኔታው ለማወቅ እጅግ ጓጉተው ስለነበር ጥያቄዎችን ያቀርቡለት ጀመር። ወታደሩ እንዴት ሊሞት ቻለ? አሉት። በትናንትናው ዕለት ነው ከሲዳሞ አዲስ አበባ የገባ ነው። ከምሽቱ 3 ሰዓት ገደማ እንደደረስንም የሄድነው መቶ አለቃ ጸጋዬ ቤት ነበር። መቶ አለቃ ጌታቸውና መቶ አለቃ ጸጋዬ መኖሪያ ቤት፣ እኔ ሁለቱ አጃቢ ወታደሮቹና ሟች ወታደር ደግሞ ሰርቪስ ቤት እንድንተኛ ተደረገ። እንቅልፍ ላይ እንዳለን ከሌሊቱ 9 ሰዓት የተኩስ ድምፅ ተሰምቶ ስንባንን ወታደሩ ራሱን በራሱ ገድሎ ተገኘ አላቸው። ተኝታችሁ ከነበረ ወታደሩ ራሱን ለመግደሉ እንዴት ማረጋገጥ ቻልክ? አሉት። ወታደሩ ከኛ ትንሽ ራቅ ብሎ ስለተኛ አወዳደቁም ለብቻው ሲሆን አንድ ክላሽንኮቭ ጠመንጃም ጎኑ ወድቆ ታይቷል አላቸው። ወታደሩ እጁን ቀደም ሲል አልታሰርም ነበር አሉት። እስከተኛበት ጊዜ ድረስ እጁ የኋልዮሽ በደንብ መታሰሩን አውቃለሁ። ሁኔታው ከተፈጠረ በኋላ ግን እጁ የተፈታ ነበር ብሎ መለሰ። ማን ፈታው አሉት። ምናልባት ወታደሮቹ አላልተውለት እንደሆን የፈታውን አላውቅም ብሎ መለሰ። አሁን ወታደሮቹ የታሉ አሉት። እነሱማ መሳሪያቸውን መኪና ላይ ጥለው የት እንደገቡ አልታወቀም ብሎ መለሰ። ወታደሩን ፖሊስ ጣቢያ ለማሳደር ምን ችግር ገጥሟችሁ ነበር ተብሎ ተጠየቀ። አንደኛ አዲስ አበባ አምሽተን ስለገባን፣ ሁለተኛ ለደሴ ጉዞ ከሌሊቱ 10 ሰዓት ለመነሳት ስለፈለግን ብቻ እንጂ ሌላ ችግር አልነበረውም አላቸው። ወታደሩ በሌሎቻችሁ ላይ እንዴት አደጋ ለማድረስ አልሞከረም አሉት። ወታደሩ ቀደም ሲል ከአንዴም ሁለቴ ራሱን ለመግደል ሙከራ አድርጎ ነበር። እንዲያውም አንድ ጊዜ በገመድ ራሱን የማነቅ ሙከራ አድርጎ ሐኪም ቤት ድረስ ወስደን ነው ነፍሱ ልትተርፍ የቻለችው። ስለዚህ የወታደሩ ፍላጎት ራሱን ብቻ ማጥፋት ስለነበር ነው አላቸው። ስለ ጠፉት ወታደሮች ጉዳይ አዲስ አበባ ያመለከታችሁ ጉዳይ አለ አሉት። አላመለከትንም፣ እዚህ ከደረስን በኋላ እናመለክታለን ተብሎ ነው አላቸው። ማታ እስከ ስንት ሰዓት ድረስ ሳትተኙ አመሻችሁ ብለው ጠየቁት። እስከ ሌሊቱ 7 ሰዓት ድረስ ሁላችንም አልተኛንም፣ መኮንኖቹም እየተመላለሱ ሲያዩን አምሽተዋል ብሎ መለሰ። ወታደሩ ራሱን መግደሉንስ ለፖሊስ ወይም ለደህንነት አላመለከታችሁም ተባለ። በጭራሽ፣ እኛ ሌሊት ተነስተን የመጣነው ወደዚሁ ነው ብሎ መለሰ። በማግስቱ የደሴ ማዕከላዊ ምርመራ ሰዎቹ እንዲላኩለት ጥያቄ አቀረበ። ተላኩለት። ሁለቱ መኮንኖችና ሾፌሩ ታስረው ምርመራው ተጧጧፈ። ለሕዝብ ጆሮ የሚደርስ ነገር ግን የለም። በአንጻሩ ሌላ ክስተት ተፈጠረ። ከትግራይና ከሰሜን ወሎ በተጨማሪ ሰሜንና ደቡብ ጎንደር፣ ምዕራብና ምስራቅ ጎጃም፣ መተከል፣ ወለጋ፣ ደቡብ ወሎ፣ ሰሜን ሸዋ በኢህአዴግ ቁጥጥር ስር መዋል ጀመሩ። እነ ምክትል መቶ አለቃ ጌታቸው ትርፌም ከደሴ ወህኒ ቤት በኢህአዴግ አማካኝነት ነፃ ወጡ። ኢህአዴግ መላ ኢትዮጵያን ተቆጣጥሮ የቀድሞ የጦር አባላት ወደ ተሃድሶ ማዕከል እንዲገቡ ጥሪ በተደረገ ጊዜም ነፃ ወረቀት ተሰጥቷቸው የተለቀቁት ሁለቱ መኮንኖች ማለትም መቶ አለቃ ጌታቸውና መቶ አለቃ ጸጋዬ ጦላይ ተሃድሶ ማዕከል ገቡ። በተሃድሶ ማዕከሉ የሂስና ግለሂስ ውይይት ላይም ይህ የግድያ ሴራ ተነሳ። በዚያን ጊዜ በሐቀኛ መኮንኖች ጥንካሬና በኢህአዴግ ታጋዮች ትብብር ሁለቱ መኮንኖች ዳግም ዘብጥያ እንዲወርዱ ተደረገ። በታጠቅ ተሃድሶ ማዕከል ትምህርት ላይ የነበሩት ኮሎኔል ከበደ ደበሳም በዚሁ ጉዳይ እንደሚፈለጉ ጦላይ ከሚገኙት ወንድማቸው መልእክት የደረሳቸው በመሆኑ ለሕክምና በሚል ሰበብ ከታጠቅ ወደ አዲስ አበባ ሄዱ። ከዚያም በእውነት ለድርጅቱ ዓላማ ተገዢ ሆነው አሊያም ለዚህ ሕዝብ ነጻነት ለመታገል ቆርጠውና አስበውበት ሳይሆን ከዚህ ጉድ ለማምለጥ ሲሉ ብቻ የኦሮሞ ነጻነት ግንባርን ሙጥኝ በማለት ጫካ ገቡ። ውድ ቤተሰቦቻችን፣ ይህን ምስኪን ወታደር መግደል ስለምን አስፈለገ ብላችሁ ትጠይቁ ይሆናል። የወንጀሉ ጭብጥ ባጭሩ የሚከተለውን ይመስላል። የ264ኛ ብርጌድ ገንዘብ የተሰረቀው ፍጹም በተቀነባበረ ሴራ ነው። የሎተሪው ዕጣ እንደወጣ ተደርጎ የተቀናጀውም ወታደሩን በሰበብ ከክልሉ ለማራቅ ተፈልጎ ሲሆን ወታደሩን ቀድሞ አሳዶ መያዝ ያስፈለገበት ምክንያት በደሴ ማዕከላዊ ምርመራ በኩል ወታደሩ በክትትል መያዙ ስለማይቀር ከውርደት ለመዳን ነው። በመጨረሻም ወታደሩ እንዲገደል ያስፈለገውም ሌሎችን ድርጊት አዳፍኖ ለማስቀረት ሲሆን፣ በተለይ የዋና አዛዡ በመጨረሻ መጥፋት ወንጀሉ በማን ይውጠነጠን እንደነበረ በግልጽ እንድንገነዘብ ይረዳናል። የ30,000 ብሩ ምስጢርም ይህንን ይመስላል። ምስኪኑ ወታደር በማያውቀው ጉዳይ፣ ባልገባበት ታሪክ ውድ ሕይወቱን አጣ። እንዲህ አይነት ታሪኮች ብዙ ጊዜ ይፈጸማሉ፣ ግን ያሳዝናሉ። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። ይህንን እውነተኛ ታሪክ ሻምበል የሠራ ይወቅ የሎተሪው ጦስ በማለት ያሰፈሩትን እኛም አቀረብነው። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።